የጥቁር ገበያ ምንዛሪ መጨመሩን ሰምተናል። በዚህም ምክንያት በጥቁር ገበያና በባንኮች መካከል ያለው የምንዛሪ ልዩነት መስፋቱ ታውቋል። በሌላ መረጃ ደግሞ ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ አስታውቋል። አሁን እነዚህም መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የጥቁር ገበያ ምንዛሪ መጨመሩን ሰምተናል። በዚህም ምክንያት በጥቁር ገበያና በባንኮች ምንዛሪ መካከል ያለው ልዩነት መስፋቱ ታውቋል። የኢትዮጵያ ንግድ ባንክ ዛሬ የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ተመን ይፋ ሲያደርግ ከ24 ቀናት በፊት ያወጣውን ዋጋ አስቀጥሏል። በዚህም መሰረት አንዱን የአሜሪካን ዶላር በ122 ብር ከ59 ሳንቲም እየገዛ በ125 ብር ከ05 ሳንቲም እየሸጠ መሆኑን አስታውቋል። ዳሽን ባንክ ዕለታዊ የውጭ ምንዛሪ ተመኑን ይፋ ሲያደርግ ህዳር 16 ቀን 2017 ያወጣውን ተመን ያስቀጠለ ሲሆን በዚህም መሰረት አንዱን የአሜሪካን ዶላር በ124 ብር ከ71 ሳንቲም እየገዛ በ127 ብር ከ21 ሳንቲም እየሸጠ መሆኑን ገልጿል። የኢትዮጵያ ልማት ባንክ አንዱን የአሜሪካን ዶላር በ124 ብር ከ21 ሳንቲም ገዝቶ በ126 ብር ከ69 ሳንቲም እየሸጠ ይገኛል። ጎህ ቤቶች ባንክ በበኩሉ አንዱን የአሜሪካን ዶላር በ124 ብር ከ87 ሳንቲም እየገዛ በ127 ብር ከ36 ሳንቲም እየሸጠ መሆኑን በዛሬው ዕለት አስታውቋል። ብርሃን ባንክ የምንዛሪ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጓል። በዚህም መሰረት አንዱን የአሜሪካን ዶላር በ124 ብር ከ64 ሳንቲም ገዝቶ በ127 ብር ከ14 ሳንቲም እየሸጠ መሆኑን አስታውቋል። በጥቁር ገበያ ደግሞ አንድ የአሜሪካን ዶላር በ142 ብር ገደማ እየተመነዘረ ይገኛል። በዚህም በጥቁር ገበያና በባንኮች ምንዛሪ መካከል ያለው ልዩነት 20 ብር ገደማ ደርሷል። ዩሮ 149 ብር ከ94 ሳንቲም ሲመነዘር፣ ፓውንድ ደግሞ 181 ብር ከ32 ሳንቲም ሲመነዘር መዋሉን የመረጃ ምንጮቻችን አሳውቀውናል። በሌላ መረጃ ደግሞ ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ የክሪፕቶ አሴትንና የዲጂታል ገንዘብን በኢትዮጵያ መጠቀም የሚያስችል መመሪያ ወደፊት ሊያወጣ እንደሚችል የባንኩ ገዢ አቶ ማሞ ምህረቱ ገልጸዋል። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና በገንዘብ አስተዳደር ላይ ያሉ ዓለም አቀፍ ለውጦችንና እድገቶችን እያየ መሆኑን አቶ ማሞ ተናግረዋል። አቶ ማሞ ይህንን ያሉት የኢትዮጵያ ብሔራዊ ባንክ የአዋጅ ማሻሻያ ዛሬ በተወካዮች ምክር ቤት በጸደቀበት ወቅት ከፓርላማ አባላት ለቀረቡላቸው ጥያቄዎች በሰጡት ማብራሪያ ነው። በ9 ክፍሎችና በ57 አንቀጾች የተዘጋጀው አዲሱ አዋጅ ከ16 ዓመታት በፊት የወጣውን የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ያሻሻለ ነው። የአሁኑ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲና የዲጂታል ገንዘብን መጠቀም የተመለከተው ይገኝበታል። አዋጁ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይም ሌላ ማንኛውም ዲጂታል ወይም የኤሌክትሮኒክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ሲል አዋጁ ክልከላ አስቀምጧል። አዋጁን በመተላለፍ በእነዚህ መንገዶች ክፍያ የፈጸመ ማንኛውም ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10 ሺህ ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል። ክሪፕቶ ከረንሲን በተመለከተ በአዋጁ የተቀመጠውን ድንጋጌ በዛሬው የተወካዮች ምክር ቤት መደበኛ ስብሰባ ላይ የጠቀሱት ዶክተር ፈቲ ማሃዲ የተባሉ የፓርላማ አባል አፈጻጸሙንና ቁጥጥሩን የተመለከቱ ጥያቄዎችን አቅርበዋል። የዲጂታል ከረንሲ ቴክኖሎጂ ያመጣው ነው፣ በግዴታ መጠቀም አይቀርም። ዓለም በ21ኛው ክፍለ ዘመን እየሄደበት ያለ ነገር ነው። ዓለም በቢትኮይን፣ በዲጂታል ከረንሲ፣ በክሪፕቶ ከረንሲ እየተገበያየ ነው ያሉት ዶክተር ፈቲ የዲጂታል ገንዘቦችን የሚጠቀሙ ሰዎች አድራሻቸው በግልጽ ሳይታወቅ በኦንላይን በምናባዊ የሚፈጽሙት ነገር በመሆኑ ለመቆጣጠር አስቸጋሪ እንደሚያደርገው ጠቁመዋል። የዲጂታል ገንዘብን የሚጠቀሙ ሰዎች ሀገር ውስጥም ሆነው ከሀገር ውጭም ሆነው ግብይቱ በማይታይ በምናባዊ መንገድ ክፍያ እንደሚፈጽሙ የገለጹት የፓርላማ አባሉ ይህንን ብሔራዊ ባንክ እንዴት ነው የሚቆጣጠረው ሲሉ ጠይቀዋል። ብሔራዊ ባንክ እንዴት ነው የሚፈቅደው? አሰራሩ ስርዓቱስ ምን ይመስላል?
ለቁጥጥርስ ይመቻል ወይ? ቴክኖሎጂውስ አለን ወይ? መቆጣጠርስ በትክክል እንችላለን ወይ? መንግስት በትክክል ማግኘት የሚገባውን ግብር ማስከፈል እንችላለን ወይ? ሲሉም ተጨማሪ ጥያቄዎችን ሰንዝረዋል። ለጥያቄው ምላሽ የሰጡት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ crypto asset ወይም ቢትኮይን የሚባለው በሁለት መንገድ መመልከት እንደሚገባ ተናግረዋል። Crypto mining የሚባለው የ data ማዕከል ኢንቨስትመንት ምንም ችግር የሌለበትና በአሁኑ ወቅት በኢትዮጵያ በስፋት በስራ ላይ መሆኑን አቶ ማሞ አስረድተዋል። ይህ ኢንቨስትመንት በኢትዮጵያ የኃይል አቅርቦትና green energy መስፋፋት ጋር የተገናኘ መሆኑንም ገልጸዋል። ኢትዮጵያ በአሁኑ ሰዓት የ crypto mining ኢንቨስትመንት መዳረሻ እየሆነች ነው ያለችው። ይሄ ለኢትዮጵያ የውጭ ምንዛሪ የሚያስገኝ ነው ሲሉም የብሔራዊ ባንክ ገዢው ለፓርላማ አባላቱ ተናግረዋል። በኢትዮጵያ የ crypto mining በዚህ ደረጃ ላይ ቢገኝም የ crypto asset ን እንደ ገንዘብ መጠቀም በአሁኑ ጊዜ በሀገሪቱ የተፈቀደ አለመሆኑን አቶ ማሞ አስገንዝበዋል። በአጠቃላይ የዓለም የገንዘብ ፖሊሲ dynamic ምን እንደሆነ መረዳት ያስፈልጋል። ለምሳሌ አሁን የምንጠቀመው ገንዘብ ብር ነው። አሁን ብዙ ማዕከላዊ ባንኮች እየጀመሩ ያሉት የማዕከላዊ ባንክ ዲጂታል ገንዘብ አለ። አሁን አሁን ሰው የሚጠቀመው cash እየቀረ ወደ ዲጂታል ገንዘብ shift እየተደረገ ነው ያሉት አቶ ማሞ፣ የኢትዮጵያ ብሔራዊ ባንክ ይህንን የዓለም አቀፍ ሁኔታ ከግምት በማስገባት በተለየ መልኩ መመሪያ እንደሚያወጣ ጥቆማ ሰጥተዋል። በአዲሱ አዋጅ crypto asset ን መጠቀም አይቻልም ያሉት አቶ ማሞ፣ በአዋጁ የተቀመጠውን ድንጋጌ አፈጻጸም በተመለከተ ብሔራዊ ባንክ ቁጥጥር እንደሚያደርግ አስታውቀዋል። የ crypto ገንዘብ መጠቀም አሁን ቢከለከልም የኢትዮጵያ ብሔራዊ ባንክ እንደ ሌሎች ሀገራት መሰል ባንኮች በሂደት ሁኔታዎችን እያየና ነገሮችን እያገናዘበ መመሪያ እንዲያወጣ በአዲሱ አዋጁ ኃላፊነት እንደተሰጠውም ለፓርላማ አባላቱ አስረድተዋል። በሌላ በኩል ደግሞ አንድ የግል ባንክ ያገኘው ትርፍ በ31% ቅናሽ ማሳየቱን አስታውቀዋል። ቡና ባንክ አክሲዮን ማህበር በተጠናቀቀው በጀት ዓመት ከታክስ በፊት 930.1 ሚሊዮን ብር ትርፍ ማስመዝገቡን እንዲሁም ደግሞ አጠቃላይ ካፒታሉ ከ7 ቢሊዮን ብር በላይ መሆኑን ገልጸዋል። በተለያዩ ክልሎች የተከሰቱ ግጭቶችና የዋጋ ግሽበት የባንኩን የማበደርና የተቀማጭ የማሰባሰብ ተግባራቱን በእጅጉ ፈትነውታል ተብሏል። ይሁን እንጂ ባንኩ በኢንዱስትሪው ላይ የተጋረጠውን ፈተና ተቋቁሞ በ2016 በጀት ዓመት ከታክስ በፊት ያገኘው ትርፍ ካለፈው ዓመት የትርፍ መጠን ጋር ሲነጻጸር 429.2 ሚሊዮን ብር ወይም የ31.6% ቅናሽ አሳይቷል ብለዋል። የባንኩ የዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየሁ ሰዋገኝ እንደተናገሩት፣ እነዚህ ችግሮች ቢኖሩም ባንኩ ላስመዘገበው የሀብት እድገት የተሰጡ የብድር አቅርቦቶች ከፍተኛ ድርሻ እንደሚይዙ አስታውሰዋል። በ2016 ዓ.ም የባንኩ አጠቃላይ የሀብት መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ8.1 ቢሊዮን ብር እድገት በማሳየት 54.5 ቢሊዮን ብር መድረሱን አስታውቀዋል። በበጀት ዓመቱ በአጠቃላይ ከ38 ቢሊዮን ብር በላይ ብድር የሰጠ ሲሆን ከወለድ ነፃ የባንክ አገልግሎት ተቀማጭ ገንዘቡ ደግሞ 2 ቢሊዮን ብር መድረሱን ባንኩ ባካሄደው 15ኛው የባለ አክሲዮኖች ጠቅላላ ጉባኤ ላይ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።